ስኳር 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 ነሽ ጣፋጭ፣ በፍቅርሽ መዓዛ ሰላም ደስታን የምትሰጪ። ስኳር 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 ነሽ ጣፋጭ፣ በፍቅርሽ መዓዛ ሰላም ደስታን የምትሰጪ።
የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ የሆኑት አቶ ነጻነት ለሜሳ እና የተቋሙ ከፍተኛ የስራ ኃላፊዎች በወንጂ ሸዋ ስኳር ፋብሪካ የስራ ጉብኝት አደረጉ። ከፋብሪካው core management አባላት ጋርም ውይይት ያደረጉ ሲሆን ከጉብኝቱም በኋላ ስለነበራቸው ቆይታ አቶ ነጻነት ይህንን ብለዋል።
ነጻነት ለሜሳ እባላለሁ። የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ ነኝ። እንግዲህ አንዱ በእኛ የወንጂ ስኳር ፋብሪካ መድን ሰጪዎች ነን። ከምንም በላይ ደግሞ ወንጂ ስኳር ፋብሪካና የኢትዮጵያ መድን ድርጅት እህት ኩባንያዎች ናቸው። በኢትዮ ኢንቨስትመንት ሆልዲንግ ስር ያለን ተቀጽላ ድርጅቶች ነን እና ከእህት ኩባንያነትም አልፎ አንዳችን በአንዳችን ላይ ተደጋግፈን እኛ የፋብሪካው አስተማማኝ አጋር ሆነን ዋስትና ሰጥተን አብረን ለብዙ ዓመታት ዘልቀን የመጣን ተቋማት ነንና ይህ ተቋማችን የስራ እንቅስቃሴው ምን ይመስላል፣ አሁን ያሉበት ሁኔታ፣ በቀጣይስ ምን ተግዳሮት አለባቸው፣ በእነዚህ ጉዳዮች ዙሪያ ለመነጋገር በዋናነት በምንሰጠው አገልግሎት ላይ መሰረት ያደረገ ነው ማለት ነው። ይህንን እንግዲህ ዞረን ፋብሪካውን በደንብ ጎብኝተናል። ፋብሪካ ውስጥ በተለይ ከአገዳ መፍጨት ጀምሮ እርሻውንም ጭምር ነው ያየነው። ከአገዳ መፍጨት ጀምሮ ስኳር እስከ ማምረት ደረጃና ስኳሩን store እስከ ማድረግ ያለውን ሂደት በሩጫ የማየት እድል አግኝተናል። በዚህ ውስጥ እንግዲህ ጥሩ ግንዛቤ ያገኘንበት ሁኔታ ነው ያለው። በተጨማሪ ደግሞ ከዚህ ጎን ለጎን ፋብሪካው እየሰራ ያለው በእርሻ ስራ ላይ፣ በተለይ ከብት እርባታ ላይ፣ ዶሮ እርባታ ላይ፣ አሳ ምርት ላይ እየሰራ ያለው ነገር በጣም በጣም የሚያስደንቅ፣ ከራሱ አልፎ ለገበያ እያቀረበና ተጨማሪ ገቢም እያገኘ ያለ ፋብሪካ መሆኑን የተገነዘብንበት ሁኔታ ነው። በተለይ ከማኔጅመንቱ ጋር ያደረግናቸው ውይይቶች ያለንን ግንኙነት እንዴት አጠናክረን መቀጠል እንዳለብንና ትልቁን ዓላማችን በኢትዮ ኢንቨስትመንት ሆልዲንግ ስር የተሰጡንን ዓላማዎችና ግቦች እንዴት አብረን ማሳካት እንዳለብን እሱ ላይ ያጠነጠነ፣ እንደዚሁም ደግሞ አንዳንድ በስራ አጋጣሚ ደግሞ ያሉን ተግዳሮቶች ምንድን ናቸው፣ እኛም ውል ስንሰጥ እንደዚሁም ደግሞ አረቦን ስንሰበስብ ያለው ተግዳሮት ምንድን ነው፣ እነሱም ደግሞ አደጋ ደርሶባቸው ካሳ ሲጠይቁ በካሳ ሂደት ውስጥ በካሳ መጠን ላይ ያሉ የስሌት ልዩነቶች ምን ይመስላሉ፣ እንዴት ወደፊት ደግሞ እነዚህ ነገሮች በተናበበ መልኩ እንፈታለን የሚሉ ጉዳዮች ላይ ያጠነጠነበት ጥሩ ፍሬያማ የሆነ ውይይት ነው ያደረግነው። በቀጣይም ይሄን አጠናክረን የምንቀጥል ነው የሚሆነው። በተጨማሪ ደግሞ በተለይ እኛ አደጋ ሲደርስ ካሳ መክፈል ብቻ አይደለም፣ አደጋ እንዴት መከላከል እንደሚቻል ተጨማሪ ስልጠናዎችንም ባለሙያዎችንም እንዴት እንደምናሰለጥን፣ ባለሙያዎችን እንዴት እንደምናማክር አቅጣጫዎችን ያስቀመጠበት ውይይት ነበረ ማለት ነው። በጣም በጣም ወድጄዋለሁ። በተለይ ደግሞ እኔ ከመጣሁ አንድ 4-5 ዓመት አልፎኛል። ወይም ደግሞ ከዚህ በፊት በነበሩት management ወይም ደግሞ ከዚህ በፊት በነበረው management ይመስለኛል የጎበኘሁትና ፋብሪካው እንደዚህ አልነበረም። አሁን በጣም የስራ አካባቢ ተለውጦ የስራ ስሜት፣ ስራ ለመስራት በጣም ስሜትን የሚያነሳሳ ሁኔታ ሆኖ ነው ያገኘሁትና እኔ በጣም ለሙቀት ተዘጋጅቼ በጣም ይሞቀኛል ብዬ ነበር የመጣሁት። ግን ነፋሻማ ጥሩ አየር ሆኖ ነው ያገኘሁትና በጣም ተደንቄያለሁ ግቢ ውስጥ ባለው ለውጥና በጣም በርቱ ብዬም ለአቶ ጀማልም አጠቃላይ management በጣም ነው ያበረታታቸው። ከእነሱም ደግሞ ብዙ ብዙ ልምዶችን ያገኘንበትም አጋጣሚ ስለነበረ ከልብ ከልብ ማመስገን እፈልጋለሁ። ቢስተካከል የሚል ነገር የለኝም። እኔ በጣም አጠናክራችሁ ቀጥሉ። ብዙ የጀመራችኋቸው ስራዎች አሉ። ራዕያችሁ በጣም ሰፊ ነው። እቅዳችሁ በጣም ትልቅ ነው። ስለዚህ በርቱ። እኛም አቅም በፈቀደ ከጎናችሁ ያለ ነው። በርቱ፣ ተበራቱ ነው ማለት የምፈልገው።